ሰላም የተወደዳችሁ፣ እንዴት አላችሁ? ከዚህ ባለፉት ቪዲዮዎች ጥቂት ነገሮችን ነግሬያችሁ ነበረ። በከብት እርባታ ስራ ውስጥ በጣም challenge የሚያደርጉ፣ በጣም አስጨናቂ ጊዜያቶች የትኞቹ ናቸው? የመጀመሪያው ጉዳይ ሁሉ ነገር centered አድርጎ የሚንቀሳቀሰው ከከብቶቻችን ጋር ስለሆነ ከብቶቻችን ሲታመሙብን ወይም ደግሞ ከብቶቻችን ሲሞቱብን፣ በህይወት ስናጣቸው በጣም ይሄ ነው ብዬ የማልነግራችሁ ልዩ የሆነ ሀዘን ይገጥመናል። ይሄንን ምናልባት ከእንስሳዎች ጋር ብዙ ጊዜ የምታሳልፉ ሰዎች በደንብ አድርጋችሁ understand ታደርጉኛላችሁ። በ dairy ስራ ውስጥ ወይም ደግሞ በከብት እርባታ ስራ ውስጥ ትልቁ challenge ያ ነው። ምክንያቱም ከብቶች ቁሶች አይደሉም፣ የሆነ መኪና ወይ ማሽን ምናምን አይደሉም። እኛ ለምናደርግላቸው ነገር በምላሹ ከ production ኣቸው ባለፈ የሚሰጡን ወይም ደግሞ የሚፈጥሩት emotional attachment፣ emotional bond አለ በእኛና በእነሱ መካከል ማለት ነው። ይሄ ነገር በጣም በጣም ሊያሳዝነን ይችላል በሚታመሙና በሚሞቱበት ጊዜ። So ከዚህ ጋር ተያይዞ ኢትዮጵያ ውስጥ እንደ እድል ሆኖ በጣም ብዙ ነገር ለእኛ ለምንሰራው ለ dairy ስራ በጣም ምቹ ነው። ነገር ግን የተወሰኑ outbreak ኦች አሉ። እነኛ outbreak ኦች በተለየ ሁኔታ ብዙ ናቸው። ነገር ግን ሁለት በጣም አደገኛ የሚባሉ outbreak ኦች አሉ። የመጀመሪያው FMD ነው፣ foot and mouth disease ወይም ደግሞ አፍተግር የሚባለው ነው። ሁለተኛው ደግሞ LSD ወይም ደግሞ ፈንጣጣ፣ በተለምዶ ፈንጣጣ ብለን የምንጠራው በሽታ ነው። እነኚህ ቫይረሶች በጣም አደገኛ የሆኑ ህመሞች ነው የሚፈጥሩባቸው ለከብቶቻችን። Sometimes especially አሁን ከዚህ በጥቅምትና በህዳር ወር ውስጥ ተፈጥሮ የነበረው FMD የተለያየ ምክንያቶች ይኖሩታል። Actually NVI ም እንዲያጣራው ሪፖርት አድርገናል። ምናልባት vaccine ኑ fail አድርጎም ከሆነ ወይም ደግሞ vaccine ኑ protect ሊያደርገው ከሚችለው strain ውጭ የሆነ ቫይረስ happen አድርጎ እንደሆነ እንዲያጣራ ለ NVI ሪፖርት አድርገናል። ነገር ግን እንደነዚህ አይነት ሲቹዌሽኖች በሚፈጠሩበት ጊዜ ምን ማድረግ አለብን የሚለውን ነገር በ dairy industry ውስጥ እየተንቀሳቀሳችሁ ላላችሁ ሰዎች ጥቂት tip ኦችን ልነግራችሁ መጣሁ። የመጀመሪያው ጉዳይ biosecurity ያችንን ማጠንከር ነው። Biosecurity ያችንን ማጠንከር ብለን ስንል በእኛ ሀገር ሁኔታ አብዛኛውን ጊዜ commonly የምንጠቀማቸው ነገሮች አሉ። ለምሳሌ አብዛኛው በ household level ስለሆነ አርቢው የሚጠቀመው አዳቃይ technician ወይም ደግሞ breeding technician ከአንዱ ቤት አንዱ ቤት የመንቀሳቀስ probability ው በጣም ሰፊ ነው። እንዲህ አይነት ነገሮች በሚፈጠሩበት ጊዜ ቢቻል ከብቶቹ ቢያልፋቸው፣ ባይዳቀሉና ቢያልፋቸው፣ ካልሆነ ግን ግዴታ መዳቀል ካለባቸው ለአዳቃይ ቴክኒሻኖች የሚያስፈልጉትን equipment ኦች ለራሳችሁ personally ለራሳችሁ መጠቀም ወይም ደግሞ የ specific አድርጋችሁ ለራሳችሁ መጠቀም። ሌላው ቫይረሱ ቀድሞ ከገባባችሁ ወደ ሌላ farm ኦች እንዳይዛመትና ሌሎች farm ኦችን protect ከማድረግ አኳያ በተቻለ አቅም ሁሉንም ነገር ዝግ ማድረግ፣ ከእናንተ farm የሚወጣ ነገር እንዲኖር አለማድረግ። ምክንያቱም በቀላሉ transmit መደረግ ስለሚችል፣ ይሄ ቫይረስ በቀላሉ ይዘነው ልንጓዘው የምንችለው አይነት ቫይረስ ስለሆነ፣ ስለዚህ commonly የምንጠቀማቸውን ነገሮች መዝጋትና ማቋረጥ። ከዛ ባለፈ በሁለተኛ ደረጃ farm የሚወጡትን waste ኦች በአጠቃላይ እበት ሊሆን ይችላል፣ ሽንት ሊሆን ይችላል፣ በልዩ ጥንቃቄ manage ማድረግ፣ ላልተወሰነ ጊዜ at least ለአንድ ወር ለአንድ ቦታ ላይ አከማችቶ ማስቀመጥ። ምክንያቱም በዛ አማካኝነት ውጭ ላይ የሚንቀሳቀሱ ከብቶች በጣም ብዙ ስለሆኑ የአበሻ ከብቶች ይህንን የመቋቋም ትልቅ ብቃት አላቸው። ነገር ግን ቫይረሱን ይዘው ከአንድ ቦታ ወደ አንድ ቦታ ሊሄዱ ስለሚችሉ እንደዚህ አይነት waste ኦቻችሁን በአግባቡ ለብቻችሁ manage ማድረግ። ከዛ ባለፈ information መለዋወጥ፣ አንዱ አርቢ ከአንዱ አርቢ ጋር information መለዋወጥ፣ ቫይረሱ ገብቶበት ከሆነ ይሄ ቫይረስ መጥቷል፣ ስለዚህ እናንተ ጋር እንዳይመጣ በተለየ ሁኔታ ለዛ season biosecurity ያችሁን አጠንክሩ ወይም ደግሞ ዝጉ የሚለውን information መለዋወጥ፣ ሁሉም ቦታ እንዳይደርስ በአንድ ጊዜ ማለት ነው። በጣም በፈጣን ሁኔታ ስለሚጓዝ ማለት ነው ቫይረሱ። So ከዚህ ጋር ተያይዞ biosecurity በጣም በጣም ልዩ ጥንቃቄ የሚፈልግ ጉዳይ ነው። ሌላው የተከሰተበት farm ውስጥ መድኃኒት የለውም ይሄ ነገር። So supportive medication ነው ለከብቶቻችን መስጠት የምንችለው። እነኚህ supportive medication ኖች በጥንቃቄ መስጠት። ቫይረሱ በተከሰተበት ወቅት አብዛኛውን ሰው ልክ ቫይረሱ ሲከሰት ክትባቱን ያስባል። ነገር ግን እነኚህ ክትባቶች ቫይረሱ ከተነሳ በኋላ የምንሰጣቸው ከሆነ ለከብቶቻችን ጭራሽ ቫይረሱ በደንብ ተነቃቅቶ መጀመሪያ infected ም ሆኖ ሊሆን ስለሚችል የበለጠ ከብቶቹ infected እንዲሆኑ ነው የሚያደርጋቸው፣ ወይም ደግሞ ውስጣቸው ካለ aggravate እንዲያደርግ ነው እድሉን የሚሰጠው። ስለዚህ ቫይረሱ አለ ሲባል protect ማድረግና መዝጋት ነው እንጂ በጣም በጣም አደገኛ ነው ቫይረሱ እያለ ወይም ደግሞ ቫይረሱ የገባበት farm ውስጥም ክትባት መስጠት በጣም አደገኛ ነው የሚሆነው። ስለዚህ እዛ ላይ ጥንቃቄ ማድረግ ያስፈልጋል። ቫይረሱ ከገባ እስከሚወጣ ድረስ መጠንቀቅ። ምክንያቱም ቫይረሱ once infected አድርጓቸው ከወጡ በኋላ ለዛ infected ላደረጋቸው strain resistance ስለሚፈጥሩ ከብቶቻችን በራሳቸው naturally resistance ኡን ስለሚፈጥሩ ለተወሰነ ጊዜ እንደዛ ማድረግ ወይም ደግሞ at least ቫይረሱ ገብቶ ከወጣ at least ለ3 ወር ያክል ቆይቶ ከዛ በኋላ ከ3 ወር በኋላ vaccine ማድረጉ more የተሻለ ነው የሚሆነው ማለት ነው። ከዛ ውጪ እነኚህ ቫይረሶች ጥጆችን especially በጣም በጣም በከፍተኛ ሁኔታ target ስለሚያደርጉ እነኚህ ቫይረሶች እንደገቡ ጥጆቻችሁን especially ከ2 ወር እና ከ3 ወር በታች የሆኑ ጥጆቻችሁን፣ ምግብ ያልጀመሩ ጥጆቻችሁን ለይታችሁ ለብቻቸው treat ማድረግ፣ infected ከሆኑ ላሞች የሚገኘውን ወተት ለጥጆቻችሁ አለመስጠት በጣም ወሳኝ ነው የሚሆነው። ምክንያቱም ቫይረሱ በወተትም ውስጥ አልፎ ጥጆቻችሁ ጋር ሊደርስ ስለሚችል። አማራጭ የሌላችሁ ሰዎች ግን በ72 ዲግሪ ሴልሺየስ አፍልታችሁ ወተቱን መልሳችሁ ወደ body temperature መልሳችሁ nearly 37 38 ዲግሪ ሴልሺየስ ላይ መልሳችሁ ከዛ በኋላ ለከብቶቻችሁ መስጠት ይቻላል፣ ወይም ደግሞ ለጥጆቻችሁ መስጠት ይቻላል ማለት ነው። So ከዚህ ጋር ተያይዞ ጥጆች በተለየ ሁኔታ ጥንቃቄ ይፈልጋሉ ማለት ነው። ከዛ ባለፈ እነኚህ ቫይረሶች የሚከሰቱበት ወቅትም የታወቀ ነው። ክረምት መውጫና ክረምት መግቢያ ላይ ነው የሚከሰቱት። ስለዚህ በዚህ ዓመት ታውቃላችሁ ክረምቱ ገፋ አድርጎ ነው የወጣው። So ይሄ outbreak አሁን ተከስቷል። So ክረምት መግቢያም ላይ expect ይደረጋል። ስለዚህ ካሁኑ vaccine ኑን ትክክል ነው ብሎ NVI announce ካደረገ ይህን vaccine አስቀድሞ ለከብቶቻችሁ መስጠትና በዛ ፕሮግራም ውስጥ መሄድ በጣም አስፈላጊ ነው የሚሆነው። ከዛ ውጪ LSD ም እንደዚሁ ክረምት መግቢያ ላይ ሊነሳ የሚችልበት እድል ስለሚኖር ክትባቶችን ተከታትላችሁ ማስከተብ በጣም አስፈላጊ ነው። እነኝህን ክትባቶች የምታገኙት ቢሾፍቱ የሚገኘው ክትባት ማምረቻ ጣቢያ ነው። እዛ ሄዳችሁ ክትባቶቹን ገዝታችሁ ከብቶቻችሁን በፕሮግራም መከተባችሁን እንዳትረሱ ለማለት እወዳለሁ። መልካም ጊዜ። አመሰግናለሁ።